የማህበራዊ ሚዲያን በአዎንታዊ መንገድ ከተጠቀምነው የሚያነቁና የሚጠቅሙ አዳዲስ ሀሳቦች የምናገኝበት፣ በተቃራኒው ደግሞ በአሉታዊ መንገድ ከተጠቀምነው ደግሞ የግለሰብን፣ የማህበረሰብንና የሀገር አንድነትን ሰላም አደጋ ላይ የሚጥሉ ሀሳቦች የሚንሸራሸሩበት የሚዲያ አውታር ነው። የማህበራዊ ሚዲያ ተጠቃሚ ማህበረሰብ ኢትዮጵያና ኢትዮጵያዊነትን ከመጠበቅ አንጻር ሚናው ከፍተኛ መሆን እንዳለበት ይገለጻል።
እያንዳንዱ ነገር ከዓላማ ጋር ይገናኛል። አገርን የማስቀጠል፣ ለልጆች የማሰብ፣ ለ generation የማሰብ ኃላፊነት ሁላችንም አለብን። እንግዲህ ከዚህ የማህበራዊ ድረገጽ አንጻር እያንዳንዳችን social media ችንን በአዎንታዊነት መጠቀም ለሀገራችን ልማት፣ ለሀገራችን እድገት መስራት አለብን ማለት ነው። ይሄ ደግሞ እያንዳንዳችን ኃላፊነት አለብን።
የኢትዮጵያ ውድቀት ውድቀቱ የሆነ፣ ማሸነፍም ማሸነፉ የሆነ፣ ድሉ ድሉ የሆነ፣ ስኬቱም ስኬቱ የሆነ ወጣት እንዲፈጠር እፈልጋለሁ። ያ እንዲሆን ግን ሁሉም ሰው በጣም መሰልጠን አለበት። አቅጣጫ መያዝ አለበት። ወዴት እንደሚሄድ አቅጣጫውን ማወቅ አለበት። ሰው መዳረሻውን ካላወቀ ወዴት እንደሚሄድ ስለማያውቅ ማለት ነው።
በአዲስ አበባ ዩኒቨርሲቲ የ intercultural communication ምሁር የሆኑት ዶክተር አንተነህ ጸጋዬ በማህበራዊ ሚዲያው የሚሰራጩ ጥላቻና ሐሰትን መሰረት ያደረጉ መረጃዎች በሀገር ግንባታ ሂደት ላይ ፈተናዎች መሆናቸውን ይገልጻሉ።
ውሸትንና ጥላቻን እንደ instrument በመጠቀም popular የመሆኑ ይሄ ሁለቱም አካሄድ ለአገር ግንባታ የሚሆንን ጉዳይ አይደለም።
ማህበራዊ ሚዲያውን በመጠቀም ኢትዮጵያና ኢትዮጵያዊነትን ለመጠበቅ ደግሞ በተለይም የማህበራዊ ሚዲያ አንቂዎች ትልቅ ኃላፊነት እንዳለባቸው ዶክተር አንተነህ ይጠቁማሉ።
የ social media ው አንቂ ወይም ደግሞ ተደማጭነት ያላቸው ከአፍራሽነት ይልቅ ገንቢነት፣ ከአግላይነት ይልቅ አካታችነት፣ ወደ ኋላ ከማተኮር ይልቅ ወደ ዛሬና ወደ ነገ የሚሉ ነገሮች ላይ ተመስርተው ሊሰሩ ይገባል። Social media ው ሊሰራ ይገባል ብዬ ማስበው ስለዚህ ስለ አገራዊ ምክክርና እርቅ ጉዳይ ላይ ቢያተኩር የተሻለ ነው። በተቻለ መጠን ይሄ ነገር የጋራ ማንነትን ለመፍጠር፣ common ground ን ለመፍጠርና ያሉብንን ታሪካዊ አለመግባባቶች፣ ንትርኮችን ለመፍታት ሁሉም አካል ስለሚመለከተው social media ውም እዚህ ላይ ቢያተኩር ጥሩ ነው።
አሁን ላይ በኢትዮጵያ 25 ሚሊዮን የሚጠጉ ዜጎች የማህበራዊ ሚዲያ ተጠቃሚዎች መሆናቸውን በዘርፉ የተሰሩ ጥናቶች ያመላክታሉ።
ተመልሰናል። ቀደም ሲል እንዳስተዋወቅናችሁ በዚህ ጉዳይ ላይ ማብራሪያ እንዲሰጡን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ምሁር የሆኑት ዶክተር ሹምዬ ጌጡ እዚህ ስቱዲዮ ድረስ ጋብዘናል። ዶክተር፣ በጠዋት እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን።
Thank you፣ እኔም ስለጋበዛችሁኝ አመሰግናለሁ።
መልካም።
እናመሰግናለን። እንግዲህ አሁንም በዜናዎቻችን እንደተመለከትነው ማህበራዊ ሚዲያን በአዎንታዊና በአሉታዊ መንገዶች ከተጠቀምነው መልካም ነገሮች እንዲሁም ደግሞ አጉል ነገሮችንም ወደዛ ልናሰራጭበት የምንችልባቸው አጋጣሚዎች አሉና ማህበራዊ ሚዲያን እንዴት ነው እኛ የተረዳነው?
እሺ፣ አመሰግናለሁ። እንግዲህ ማህበራዊ ሚዲያ ከጊዜ ወደ ጊዜ በጣም አነጋጋሪም እየሆነ የተለያዩ ተጽዕኖዎችም እያሳደረ የመጣ ጉዳይ ነው እና ማህበራዊ ሚዲያን በምንጠቀምበት ጊዜ በተለይ በአሁኑ ጊዜ እጅግ ከፍተኛ የሆነ ኃላፊነት፣ እጅግ ከፍተኛ የሆነ ስነ ምግባር የሚጠይቅ ጉዳይ ሆኗል። ስለዚህ ማህበራዊ ሚዲያን ስንጠቀም እጅግ በጣም ጥንቃቄ ማድረግ አለብን። የምናሰራጨው መረጃ፣ መረጃውን ከማሰራጨታችን በፊት ምን አይነት ተጽዕኖ፣ ምን አይነት ውጤት ያመጣል የሚለውን ሰዎች ቀድመው ይሄን ነገር ግንዛቤ ውስጥ ማስገባት መቻል አለባቸውና ማህበራዊ ሚዲያ ሁለት ስለት ያለው ቢላ እንደሚባለው አይነት አገላለጽ ልንጠቀመው እንችላለን። በአንድ በኩል ማህበራዊ ሚዲያን በኃላፊነት በስነ ምግባር የምንጠቀመው ከሆነ እጅግ በጣም በርካታ ጠቀሜታዎች አሉት። በሌላ በኩል ደግሞ አሁን እንደምናየው የተለያዩ ሰዎች በግዴለሽነት ወይም ደግሞ የተለያየ ዓላማን ከጀርባቸው በመያዝ disinformation ወይም የሀሰት መረጃዎችን ለማሰራጨት እየተጠቀሙበት ስለሆነ በዚህኛው መልኩ ደግሞ እንደዚህ የምንጠቀመው ከሆነ እጅግ አደገኛ የሆነ ውጤትና ጉዳት ይዞ የሚመጣ ጉዳይ ሆኖ ያው አሁን ባለው ሁኔታ እንደምናየው አነጋጋሪ ነገር እየሆነ ነው ያለው።
ምናልባት ዶክተር ሹምዬ እንደሱ ሲሆን ይመስለኛል የማህበራዊ ትስስር ገጾች ቅድም ስንል ያው ራሳችን ንጹህ አድርገን ሳይሆን ሁላችንም ቤት አለ። ሁላችንም ቤት አጠቃቀማችን ሊለያይ ይችላል። ግማሹ የፌስቡክ ሊሆን ይችላል፣ ግማሹ ቲክቶክ ሊሆን ይችላል፣ ግማሹ ኢንስታግራም፣ ትዊተር ላይ፣ ቴሌግራም ላይ፣ ሁሉም ላይ እንደዚሁም ዩቲዩብ ላይም ጭምር። እሱ ብቻ ሳይሆን ረጅም ሰዓት እንጠቀማለን። ለምሳሌ እንቅልፍ እንዲወስደኝ በሚል እና ማህበራዊ ግንኙነታችን በጣም ተበላሽቷል ብለን እናስባለን።
የጤናም ጉዳት እንዳለውም እያነሳን ነበር እና እንደገና የተጣራም ያልተጣራም መረጃ ነው ወይ like ወይ share ስናደርግ ወይ ስንጽፍ የምንውለው፣ እንዲህ አይነት ነገር ወይ ደግሞ ማህበራዊ አንቂ የሚባሉ ሰዎችን ስንከተል የምንውለው ብዬ አስባለሁ። ይሄ ማህበራዊ ሚዲያ ሱሰኝነትም እንደ ሱስ ከወሰድነው እንዴት ነው መቀነስ የሚቻለው? እንዴት ነው ከዚህ አይነት ዓለም ውስጥ መውጣት የሚቻለው?
በጣም ትክክል ነው። ማለት አሁን ብዙ ጥናቶችም እንደሚያሳዩት ማህበራዊ ሚዲያ አደገኛ የሆነ የጤና ጉዳትም ይዞ እየመጣ ነው ያለው። አላስፈላጊ የሆነ ጥገኝነት፣ ሰዎች በጣም በሰዓት የሚቆጠር ጊዜ ብቻ አይደለም፣ ሙሉ ቀናቸውን ሙሉ ጊዜያቸውን ማህበራዊ ሚዲያ ላይ የሚውሉ ሰዎች አሉ። እንዲሁም አንተም በትክክል እንደገለጽከው ብዙ ጊዜ ስለሚያጠፉ ማታ የእንቅልፍ ሰዓታቸውን ጨምሮ እረፍት የሚያደርጉበትን፣ በሚቀጥለው ቀን refresh አድርገው በጤናማ አእምሮ ወደ ስራ ወደ ተለያዩ ጉዳዮች የሚሄዱበትን አእምሮ ሁሉ የሚይዝና የሚበክል ነገር ነው የሆነው እና የጤና ጉዳቱ psychological ያለው ትልቅ የሆነ ችግር በጣም የሚጠቀስ ነው። ጥናቶች ይሄን ያሳያሉ፣ ይናገራሉ። እና ስለዚህ እንደዚህ ከሆነ፣ እንደዚህ አይነት በሰው ልጅ ከባድ የሆነ ችግር የሚያመጣ ነገር ከሆነ ሰዎች በደንብ አስበውበት ጊዜያቸውን መጥነው ፕላን አድርገው መራቅ አይቻልም። ማህበራዊ ሚዲያ ቅድም እንደጠቀስነው በሌላ ጎኑ እጅግ በጣም ብዙ በርካታ ጠቀሜታዎች ስላሉት totally ማቆም ወይም መጥፋት ሳይሆን ሰዓታቸውን ፕላን አድርገው በጣም መጥነው ገድበው መጠቀም አለባቸው። ስለዚህ ይሄ በደንብ ሰዎች አስበው ሊያደርጉበት የሚገባ ነገር ነው። ምናልባትም ዝም ብለው በ once ከገቡበትና ረዥም ጊዜ የሚያጠፉ ከሆነ ሳያውቁት እዛ ውስጥ ገብተው ቅድም እንዳልነው ጤናቸውንም ከፍተኛ አደጋ ውስጥ የሚከትበት ሁኔታ ስላለ አስበውበት በደንብ ፕላን አድርገው የተመጠነ አጠቃቀም ሊያደርጉ ይገባል።
አንዳንድ ሰዎች data የመገደብ፣ ለምሳሌ እንደ ስልካችን ሊለያይ ይችላል። Setting ውስጥ ገብተው data ን limit ያደርጓታል ያቺ የሚጠቀሙበትን እና ስጨርስ አንደኛ ይገላገሉ data ው ሲያልቅ በቃ እገላገላለሁ አልጠቀም ብሎ የሚያስቡ ሰዎች አሉ። እሱ እንደ መፍትሄ ሊሆን ይችላል።
I don't think። አሁን የኢንተርኔት access ኣችን እጅግ በጣም እየሰፋ መጥቷል።
በጣም።
ሰዎች አሁን ቤታቸው ውስጥ Exactly፣ ቤት ውስጥ unlimited የሆነ ኢንተርኔት ብዙ ሰዎች እየገጠሙ 24 ሰዓት ኢንተርኔት ያለበት ጊዜ ላይ ነው ያለነው።
አሁን እስከ 5G ድረስ ሄደናል።
የተሻለ የሚመስለኝ እኔ ያው ሰዎች እኮ በደንብ እናስባለን፣ ፕላን እናደርጋለን፣ ስለ ህይወታችን እንጨነቃለን። ስለዚህ ይህን ጉዳይ በደንብ አስበንበት ጉዳቱን በደንብ ተረድተን ፕላን ማድረግ፣ ስራ አለን እኮ፣ ለምሳሌ ስራ ስንሄድ ስራችን ብቻ መስራት መቻል አለብን። ስለዚህ የሆነ የተወሰነ የተመጠነና ፕላን የተደረገ ጊዜ ማስቀመጥ መቻል የተሻለ ይመስለኛል። Everywhere ካፌም ስትሄድ፣ ቢሮ የስራ ቦታም ስትሄድ ኢንተርኔት access አለ። ስለዚህ የተሻለ የሚመስለኝ እኔ ብንመጥነው ፕላን ብናደርግና በዛ ልክ ብንገድብ ነው የሚሻለው።
አዎ፣ ሌላው ደግሞ ማህበራዊ ሚዲያን በኃላፊነት የሚጠቀሙ የማህበራዊ ሚዲያ አንቂዎች አሉ። በተቃራኒው ደግሞ ይህንን ግብአት ይጠቀሙና አጉል ነገሮች ወይም ደግሞ ወደ ጸብ የሚመጡበትን ምክንያቶች ይስተዋላሉና አሁን በተለይ ደግሞ ወጣቱ እንዲሁም ደግሞ ታዳጊው ላይ በትኩረት ቢሰራበት ጥሩ ነው ብዬ የማስበው ማህበራዊ ሚዲያ አጠቃቀማችን ምን አይነት ቢሆን የተሻለ ነው፣ አሁን ካለንበትስ መንገድ በምን አይነት መንገድ ልንወጣ እንችላለን የሚለውን ላነሳ ወደድኩ።
እውነት ነው። ቅድምም እንዳልኩት ከጊዜ ወደ ጊዜ የማህበራዊ ሚዲያ አጠቃቀም እጅግ በጣም ስነ ምግባርን፣ ኃላፊነትን እየጠየቀ የመጣበት ሁኔታ ነው ያለው። ምክንያቱም ሰዎች ቅድም አንቺም እንደጠቀስሻቸው አክቲቪስት የሚባሉት የተለያዩ የህብረተሰብ ክፍሎች ማህበራዊ ሚዲያን ሲጠቀሙ መረጃዎችን ሲያጋሩ ያ መረጃ ከየት ነው የመጣው፣ ምንድን ነው፣ ምን አይነት መረጃ ነው፣ ለማን ነው ማጋራት ያለብኝ የሚለውን በደንብ በጥንቃቄ ማጤን ያስፈልጋል እንጂ ዝም ብለን ያገኘነው አሁን መረጃ በዚህ ጊዜ የትም ቦታ የምናገኘው ነገር ነው። አሁን በዚህ ጊዜ ትልቁ ችሎታን የሚመስለኝ የሚመጡ እነዚህ በጣም ብዙ መረጃዎችን መመርመር መቻል ነው ትልቁ ችሎታ እንጂ መረጃ ማግኘት በዚህ ጊዜ ቀላል ነገር ነው። Everywhere ነው መረጃ የምናገኘው። ኢንተርኔቱ አለ፣ ስልኩ እጃችን ላይ ነው። ስለዚህ ብዙ መረጃዎች እናገኛለን። ስለዚህ እነዚህ የተለያዩ ሰዎች social media ን የሚጠቀሙ አክቲቪስትም ልንላቸው እንችላለን። የተለያዩ ሰዎች ትልቅ የሆነ ኃላፊነት እንዳለባቸው፣ ትልቅ የሆነ ስነ ምግባር መያዝ መቻል አለባቸው ማህበራዊ ሚዲያን የሚጠቀሙ ሰዎች።
ያው ጉዳቱ እጅግ በጣም ከፍተኛ ስለሆነ፣ ስለዚህ በዚህ ደረጃ ወጣቶች ታዳጊዎችም ማህበራዊ ሚዲያን የሚጠቀሙበትን መንገድ ማስተማር መቻል አለብን። በዚህ በ21ኛው ክፍለ ዘመን ማህበራዊ ሚዲያ እጅግ በጣም በሰፊ ሁኔታ access የምናደርገው ነገር ነው። Of course ቅድም እንዳልናቸው ብዙ ጠቀሜታዎችም አሉት። ግን ደግሞ ጉዳቱን ለመቀነስ እና ምን አይነት ጉዳቶች እንደሚያስከትሉ አውቀን ይሄም በግልጽ ተነጋግረን ሰዎች በደንብ ምክንያታዊ የሆነ ምንጩ የሚታወቅ እና ደግሞ ትክክለኛ የሆነ መረጃ እንዲያጋሩ እንዲያደርጉ ማስተማር፣ መናገር፣ መነጋገር ያስፈልጋል።
ምናልባት የመጨረሻ ጥያቄ ላድርገውና ለምሳሌ አንዳንዴ ምን ብዬ አስባለሁ፣ ህግ ቢወጣ ለምሳሌ ፖሊሲ ቢወጣ ይገተዋል ወይ? አንዳንዴ ያው መንግስት ጋርም እናያለን። ለምሳሌ ከመንግስት ወገን ሆነው የመንግስት ደጋፊ ሆነው ወይም መንግስት ከፍተኛ ስራ ኃላፊነት ላይ ሆነው እነሱም ጭምር ተጠቃሚ ስለሆኑ እነሱም ጭምር ስለሆነ መረጃውን disseminate የሚያደርጉት ይገተዋል ወይ? ለምሳሌ ቻይና የራሷ የሆነ አገሯ ላይ ምንም አይነት ቀውስ እንዲፈጠር ስለማትፈልግ የራሷ የሆነ social media ነው የምትጠቀመው። የራሷ የሆነ ማህበራዊ ትስስር ገጾች አሏት እና ሌሎችም እንደዚህ የሚጠቀሙ አሉ፣ እገታ የሚያደርጉ እንዲህ አይነት ነገር አጠቃቀም ላይ ፖሊሲ ሊገታው ይችላሉ። እንዲህ አይነት ነገር ቢወጣ በመንግስት በኩል commitment ቁርጠኝነት ኖሮት ቴክኖሎጂዎችን እንደዚህ አይነት ሀገራዊ ሀገርኛ የሆኑ ቴክኖሎጂዎችን ወይም ማህበራዊ ትስስር ገጾችን አበልጽጎ ወደዚህ አይነት ነገር እንዲያተኩር በማድረግ እና ሀገር መቅደም ስላለበት ነው። አሁን ሀገር ላይ ነው እየተዘመተ ያለው ሁሉም ነገር ላይ። አንዱ ተነስቶ ስለ አንዱ ሃይማኖት አንቋሾ ይጽፋል። አንዱ ተነስቶ ስለሆነ ግለሰብ እንደፈለገ ይለጥፋል። ብዙ ማህበራዊ ምስቅልቅሎች ያመጣልና ፖሊሲ ቢቀመጥ ሊገታው ይችላል ወይ የሚለው ነገር ሲናንሰ ይቻላልን?
Exactly። እኔ ማህበራዊ ሚዲያ በተለይ በዚህ ጊዜ እንደው ዝም ብሎ ልቅ መሆን አለበት ብዬ አላስብም።
ስርዓት
የተወሰነ ገደብ ያስፈልገዋል። Of course በሌላ መልኩ አሁን ይሄን ነገር ስናነሳ የሚነሳው ምንድን ነው? በነፃነት ሀሳብን የመግለጽ ጉዳይ ነው። በነፃነት ሀሳብን የመግለጽ ጉዳይ ውሸትንና ያልሆነ መረጃን ከማስተላለፍ ጋር በፍጹም አይገናኝም። በነፃነት ሀሳብን መግለጽ ማለት ሰዎች of course የመሰላቸውን ግን ደግሞ ኃላፊነት ወስደው በደንብ መርምረው አጣርተው ማስተላለፍ ማለት ነው። ሀሳብን በነፃነት መግለጽ ማለት ሰዎች ላይ ሌላ ከፍተኛ የሆነ ጉዳት ማምጣትን ማለትን አይጨምርም።
መሳደብ ማለት አይደለም። ስድብ እኮ ነው አሁን እየሰማን ያለው።
መሳደብ እንደፈለጉ ሲሳደቡ መዋልን አይጨምርም። ስለዚህ በጣም አንተም እንደጠቀስካቸው የተለያዩ ሀገራት ይሄ ጉዳይ ቀድሞ ስላሳሰባቸው ጥፋቱ ስለሚታይ የተለያዩ እርምጃዎችን ለመውሰድ ሞክረዋል። Restrict ለማድረግ የራሳቸውን የ social media platform ኦች ለማበልጸግና ለመጠቀም ሄደውባቸዋል። Of course የተለየ ሌላም intention አለው እየተባለ ሊወቀስ or ሊተች ይችላል። ግን ዞሮ ዞሮ እኔ ዝም ብሎ ልቅ ማድረግና የፖሊሲ ወይም የሕግ ማዕቀፍ ሳይደረግለት ዝም ብለን እንትን ማለት ያለብን አይመስለኝም። እጅግ በጣም አደገኛ የሆነ consequence ስላለው ይሄ ዝም ብሎ እየወጡ ሰው ያመቻል platform ኡ ሰዎች ተደብቀው ማን እንደሆኑ ሳይታወቁ የፈለጉትን ነገር እንደፈለጉ በተለያየ intention የተለያየ ዓላማ ከጀርባቸው ይዘው ምናልባት ተከፍሏቸው ወይ ደግሞ ሌላ ዓላማ ኖሯቸው ሲሳደቡ ሲያስተላልፉ የሚውሉበት ሁኔታም ስለሚኖር ይሄን በጣም strictly መገደብ የሚያስፈልግበት ሁኔታ አለ። Of course ይሄ ማለት ሀሳብን በነፃነት መግለጽን መገደብ ማለት ግን አይደለም። ከዚህ ጋር ልናጋጨውም አይገባም። ስለዚህ እዚህ ላይ ግልጽ መሆን አለብን። የምንጠቀመውም ሰዎች መንግስትም ይሄን በደንብ ግልጽ አድርጎ የተወሰነ እንትን የህግ frame ማስቀመጥ መቻል አለበት። ቅጣት መኖር መቻል አለበት።
ይህ እሱን እኮ ነው
ያ መጥፎ የሆነ መረጃን የሚያስተላልፉ ሰዎች ቀላል ነው፣ trace ማድረግ ይቻላል። ማን ምን አስተላለፈ የሚለውን አስተማሪ የሆነ እርምጃ መውሰድ ያስፈልጋል።
አስተማሪ እርምጃ መውሰድ።
ስለዚህ አንተም እናንተም እንዳላችሁት የተወሰነ ደረጃ የህግ እና የፖሊሲ ድጋፍ ያስፈልገዋል።
ምናልባት ከዚሁ ጋር ተያይዞ ኤልሻዳይ የምታነሺው ሀሳብ ካለሽ ብዬ ነው የጠበቅኩት።
አይ እኔ እንደውም ትንሽ ግር የሚለኝ ነገር አለ። አሁን ቅድምም በመጀመሪያ ወሬያችንን ያነሳነው ጉዳይ አለና ያደጉት ሀገራት ላይ ከ11 ዓመት እስከ 15 እድሜ ክልል ውስጥ ያሉ ህጻናቶች ማህበራዊ ሚዲያ ሱሰኝነት ነው።
አመት
በነገራችን ላይ ሱሰኝነትን በተለያዩ መንገዶች መፍታት እንችላለን። አሁን ደግሞ ወደ ራሳችን ወደ ሀገራችን ኢትዮጵያም ስናመጣው ደግሞ ትንንሽ ልጆች ከ11 ዓመት በታች የሆኑ ልጆች ራሱ
ማህበራዊ እዛ ውስጥ ባንመድበውም ግን እንደው የ game ጉዳይ።
አዎ፣ እንደዚህ አይነት ጉዳይ አለና በተለይ ደግሞ እኔ ሌላው ይቅርና ለወላጆች፣ በተለይ ወላጆች፣ ከወላጅ ነው አይደል የሚጀምር፣ ወላጆች ይህንን ጉዳይ በደንብ ቢያጤኑበት መልካም ነው ብዬ አስባለሁና በዚህ ላይ ምን የምጨምርልን ነገር ካለ?
በጣም ትክክል ነው። በጣም ትክክል ነው። በተለይ ህፃናት ሲሆኑ ላያውቁ ይችላሉ። ምናልባትም ወደፊት የሚያመጣውን consequence ከዚህ በፊትም በደንብ ሰፋ አድርገው የማህበራዊ ሚዲያን ሁኔታ ዳሰሳ አድርገው ምን አይነት ጉዳት አለው፣ እንዴት ተጀመረ፣ እንዴት ነው እየተጠቀመ ያለው፣ ምን አይነት የሚጠቀሙት ሰዎች ምን አይነት ጥፋት አጥፍተዋል የሚሉትን ላያውቁ ስለሚችሉ እኛ ደግሞ ትንሽ experience ኡም ያለን ያወቅንም ሰዎች በደንብ ከነሱ የተሻለ ስለምናቅ በደንብ tame ልናደርጋቸው ይገባል፣ ልንገድባቸው ይገባል። ማለት በጣም ህፃናት ከሆኑ ማህበራዊ ሚዲያውን ዝም ብለው ገብተው ያልተፈለገ ሀሳብ ውስጣቸው እንዲገባ፣ toxic የሆነ ነገር አለ፣ በጣም ብዙ አደገኛ የሆነ ነገር በህፃናት አእምሯቸው ለዛ ነገር exposed መሆን የለባቸውም። ስለዚህ ወላጆች መከታተል አለባቸው ልጆቻቸውን ምን አይነት የኢንተርኔት source፣ የ social media content እንደሚያዩ፣ እንደሚጠቀሙ በደንብ በጥንቃቄ መታየት አለበት። ምክንያቱም ውሎ አድሮ ያ ነገር ወደ ውስጥ እየገባ ጤናን እየጎዳ፣ ሱስም እየሆነ፣ ምናልባትም ደግሞ እየሰፋ ሰውየውን ወዳልተፈለገ ነገር እየወሰደው መጨረሻ ላይ አደገኛ የሆነ ውጤት ይዞ ስለሚመጣ ወላጆችም ለልጆቻቸው በተመለከተ ከፍተኛ የሆነ ጥንቃቄ ማድረግ አለባቸው ብዬ አስባለሁ።
ማህበራዊ አንቂ የሚባል ነገር ደግሞ አለ። ምናልባት ማን ማዕረጉ እንደሰጣቸው ነው ያላቅም። የሚነቃው ማህበረሰብ ማን ነው፣ የሚያነቁት እነማን ናቸው የሚለው ብዙ ጊዜ ጥያቄ ውስጥ ይከተኛል እና የኛ ይሄ የመንግስት ሚዲያ ጭምር ነው ይሄን ማዕረግ የሰጣቸው ስንጠቀምበት የምናየው ማለት ነው። እና ማህበራዊ አንቂዎች ተብለው በኃላፊነት የሚጽፉ ይኖራሉ። ለሌላ ለእኩይ ዓላማም ደግሞ የተለያዩ አራት አምስት አይነት profile ስም ደግሞ ለጥፈው የሚጽፉ አሉ። አንዳንዴ እነዚህ ፖለቲከኞችና ሳይታወቁ፣ ማንነታቸው ሳይታወቅ ማለት ነው። ፖለቲከኞችና እነዚህ ማህበራዊ አንቂዎች ናቸው ለኢትዮጵያ ራስ ምታት ብዬ አስባለሁ። አንዳንዴ እንጂ ታች ማህበረሰቡ ጋር ስንወርድ በምንም አይነት ጉዳይ ላይ ችግር የሌለበት ማህበረሰብ ነው ብዬ ስለማስብ ነው። ማህበራዊ አንቂዎች እስከዚህ አንጻር ይህን ስም የሰጣችሁ ማን ነው? እንዲህ አይነት ስያሜ ይዘው መሄዶች ውስጥ አግባብ ነው? ራሳቸውንስ እንዴት ለምሳሌ ኃላፊነት የሚሰማቸው ሀገር የሚባል ነገር አለ፣ ማህበረሰብ የሚባል ነገር አለ ብለው እንዲያስቡ ከማድረግ አንጻርስ እንዲህ አይነት ስያሜዎች ላይስ ምን ሀሳብ አሉት? ምናልባት ማጠቃለያ እናደርገዋለን።
እሺ፣ thank you። ማህበራዊ አንቂዎች of course የተለመደ በ literature ም በተለያየ ሀገር experience ም ያለ ነገር ነው። አሁን ችግሩ ምንድን ነው? እኛ ሀገር ማህበራዊ አንቂ ማን ነው ብለን ከጠየቅን በጣም አስቸጋሪ ነው። ማህበራዊ አንቂዎች እኮ ማለት እጅግ በጣም ብዙ የሚያውቁ ሰዎች፣ እጅግ በጣም ብዙ ያነበቡ ሰዎች፣ እጅግ በጣም ኃላፊነት የሚሰማቸው ሰዎች ሲጽፉም ሀሳባቸውን thought ኣቸውን ሲያካፍሉ ለሰዎች ምክንያታዊ ሆነው ሰዎችን የሚያሳምን እንዲሆን፣ የተለያየ ችግር ጥፋት እንዳያመጣ የሚያደርጉ ሰዎች ናቸው ማህበራዊ አንቂዎች ማለት። Of course ማህበራዊ አንቂዎች በተለያየ ወቅታዊ የህብረተሰቡ ጉዳይ ችግሮች ላይ ሀሳቦችን አንስተው ሊጽፉ ሊወያዩ ይችላሉ። ማህበራዊ አንቂ ይሄ ነው በ definition ደረጃ፣ በመርህ ደረጃ። እኛ ሀገር ያለው ሁኔታ ትንሽ አስቸጋሪ ነው። ሰዎች ማንነታቸውን የማናቃቸው ሰዎች የተለያዩ ሰዎችን፣ የተለያዩ የህብረተሰብ ክፍሎችን ሲሳደቡ የሚውሉ ሰዎች ናቸው ማህበራዊ አንቂዎች ማለት እኛ ሀገር። ይሄ በጣም ስህተት ነው። ማህበራዊ አንቂ ማለት እንደዚህም አይደለም።
መሳደብ ነው qualification ኣቸው።
መሳደብ ነው qualification ኣቸው። ተሳድበው ወይም ያልሆነ መጥፎ ነገር ተናግረው ወይም እንትን ብለው ከፍተኛ የሆነ ድጋፍ የሚያገኙ ሰዎች ናቸው። ያሳፍራሉ። አሁን የሚገርመው like share የሚያደርጉ ሰዎች ራሱ ይገርማሉ። ምንም እዚህ ግባ የማይባል ሰው፣ ምናልባትም እነሱ የሚደግፉት or የሚወዱት ሰው በጣም የሚያስቅ or የሚያሳፍር ነገር ጽፎ ማት ሰው ነው share የሚያደርገው፣ like የሚያደርገው እና
አይ ማህበረሰቡ እንዴት እንደተበከለ፣ እንደ ሀገርም ድቅቅ ያለ ማህበረሰብ
ግን ሁሉም ናቸው ማለት እንችላለን?
አይ፣ የተወሰኑት ነው።
የተወሰኑት።
ሁሉም ማለት አንችልም። በጣም ቅድም የገለጽኩትን ትርጓሜ ሊያሟሉ የሚችሉ በጣም የተወሰኑ ሰዎች አሉ ማህበራዊ አንቂ የሚባሉ። ይሄ መረሳት የለበትም አሉ። ሁሉንም አጠቃለን በአንድ basket ውስጥ ማስገባት
ሳንጨፈልቅ ነው። Of course ቀደም ሲልም ብለናል። ሳንጨፈልቅ አሉ በጣም በኃላፊነት ተሰምቷቸው የሚጽፉ። ትችት በጣም መልካም ነው። መንግስቱ ላይ perfect ነው ማለት አይደለም። መአት ሺህ ስህተቶች ነው የሚሰራው መንግስት። እንዲህ ነው ግን ስህተትህ ብሎ በጨዋ ቋንቋ፣ ቋንቋም ተመርጦ እኮ ይነገረዋል። ስህተትህ ይሄ ነው፣ ዛሬም እንዲህ እያረክ ነው፣ ዛሬም አልታረምክም ብሎ መጻፍ አንድ ነገር ነው። ከዛ በኋላ ደግሞ በጣም አጸያፊ ስድቦች ማግተልተል ደግሞ ሀገርንም ማህበረሰብንም መበከል ነው ብለን ስለምናስብ ነው። አንዳንዴ ማህበራዊ አንቂ ወይም ማህበረሰብ አንቂ ተብሎ ሲጻፉ ስድብ ይመስለኛል። ማህበረሰቡ ስላልነቃ እኔ አነቃለሁ እንደማለት ይመስለኛል። ክህሎት የላቸውም፣ ችሎታ የላቸውም። በሚጽፉትና በሚናገሩት ጉዳይ ላይ በቂ መረጃ ላይኖራቸው ይችላሉ ብለን ስለምናስብ ነው ይህን ጉዳዮች የምናነሳው። እንዲህ አይነት ነገሮችን በነገራችን ላይ በጣም ጥንቃቄ ማድረግ ያለብን ግለሰቦች ጋር ብቻ አይደለም፣ ከመንግስት ወገንም አለ። የመንግስት ከፍተኛ ስራ ኃላፊነት ላይ ተቀምጠው እዚሁ ሌላ ደግሞ ራስ ምታት ሆነው ራሳቸው ደግሞ ሲጽፉ እናያለን። ለምሳሌ ደጋፊ ሆነው ሌላ ነገር ሲጽፉ እናያቸዋል። አንዳንዴ መንግስት የሰጠውን ስራ መጀመሪያ ቁጭ ብሎ መስራት አለበት። ከፋፋይ የሆኑ ሀሳቦችን ሲያመጣ እናያለን። የመንግስት ቦታ ላይ ቁጭ ብለን ግለሰቦችን ብቻ አይደለም ማለታችን ሳይሆን መንግስት ጉዳይ ላይ መንግስት ትልቅ position ላይ ተቀምጦ ራሱ ጊዜውን እዛ ላይ የሚያጠፋ በጣም ብዙ ባለስልጣን አለ። እነሱንም ጭምር ነው ለማለት ነው።
አዎ፣ በአጠቃላይ ሁሉም ሰው ኃላፊነት ወስዶ በኃላፊነት መስራት አለበት፣ የሚጽፈውንም ነገር ጭምር።
የሚጽፈውን ነገር ማሰብ አለበት።
እውነት ነው፣ እውነት ነው።
በጣም ጥሩ ጥሩ ነው ሀሳቦችን አነሳን። ዶክተር ሹምዬ ጌጡ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ምሁር እዚህ ድረስ በጠዋት ተገኝተው ለሰጡ ማብራሪያ እጅግ እናመሰግናለን። መልካም ቀን ይሁንልዎ።
Thank you። እኔም በጣም ነው የማመሰግነው።
መልካም ዶክተር።
መልካም።